እሺ እባክሽ፣ እኔ ሌባ ከተባልኩ አንቺ ምን ልትባይ ነው?
አቡ በእናትህ ዞር በልኛ ከመንገድ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮ እንግዲህ ትላንትና ስለ ሄኖክ ድንቁና ማሂ ተለያይተዋል ብዬ ወይም ደግሞ ከሌሎች social media ዎች የሰማሁትን መረጃ ወደ እናንተ አቅርቤ ነበረ። አሁን ደግሞ ትክክለኛው ነገር ወይም ትክክለኛው ወሬ ስሰማ እሱ ሳይሆን እሷ cheat እንዳደረገችበት ነው የሰማሁት ማለት ነው። በዚሁ አጋጣሚ ማሂ ማለት የፓስተር ልጅ ናት። ፓስተር ደግሞ የሚያውቃት ሰው አለ፣ እኔ የማውቀው ሰው ማለት ነው። እና ያ ሰው ነው ለእኔ share ያደረገኝ፣ እሷ ናት እንጂ cheat ያደረገችበት እሱ አይደለም። ብዙ ጊዜ እኛ ሰዎች ግን ትኩረታችን ወደ ሄኖክ ድንቁ ስለሆነ ለምን ብዙ ሰዎች ቀርበው ስለራቁት ወይም ስለራቃቸው አናቅም። ማን እንደራቀ፣ ማን እንደ cheat እንዳደረገ፣ ማን እንደተለያየ ምንም የምናውቀው ታሪክ አልነበረም። እንግዲህ ውስጣቸው ቀርቦ የሚያውቅ ሰው እስካልነገረን ድረስ ወይም ደግሞ እኛ በአይናችን እስካላየን ድረስ ነው። አሁን ደግሞ ስሰማ እሱ ምንም አያውቅም፣ እሷ ናት cheat ያደረገችበት። አንዳንድ ልጆች እንደውም የ4 ወር እርጉዝ ሆና እሱ ትቷታል፣ ተጣልቶ ተለያይቷል የሚባል ወሬ ነበረ። እሱ ግን ውሸት ነው። እሷ ራሷ ናት cheat ያደረገችበት ነው። አርግዛለች ብላችሁ የምታወሩ ልጆች ማሂ አላረገዘችም። ዛሬ በአካል አሁን 5 ሰዓት ላይ በአካል ፓስተር ጫፍ ብያችኋለሁኝ። እኔ ፓስተር ኖሬ ያለሁኝ ተወልጄ ሳይሆን ኖሬበታለሁኝ። ፓስተር ኳስ ሜዳ ወደ መሳለሚያ ምናምን አካባቢ ኖሬ ያለሁኝ እኔ በብዛት ማለት ነው። ወደዛ እሷን የሚያውቃት ሰው እኔ አላውቃትም በነገራችን ላይ እዛ ሰፈር ብኖርም ግን እሷን የሚያውቃት ሰው ደግሞ ዛሬ የሆነ ወሬ ሹክ አለኝ ማለት ነው። እሷ ናት እንጂ እሱ አይደለም። ሄኖክ ምንም አያውቅም ነበረ። እሷ ግን መጀመሪያ ሌላ ጓደኛ እያላትም ነበር የቀረበችው። ከዛ ልጅ ጋር ሲለያዩ ቶሎ ብላ ከሄኖክ ድንቁ ጋር ተገናኘች። ከሄኖክ ድንቁ ጋር ደግሞ ስታዩ ሁኔታዎቹ ምናምን አላማራትም መሰለኝ፣ መልሳ ሌላ ደረበችበት ወይም cheat አደረገችበት ማለት ነው። አሁን ላይ አዲስ አበባ ውስጥ በጣም መጠንቀቅ ያለብን ነገር ሴቶች ወንዶች ሴቶችን ተጠንቀቋቸው። ለምን cheat ያደረጉ ነው። በቀደም እንግዲህ ሰምታችኋል። አርቲስት ማስተዋልም cheat አድርጌበት ተለያየን፣ ከመጀመሪያ ጓደኛዬ በጣም ስለሚጠረጥረኝ ምናምን አሀ ምናምን ለካ ይሄም አለ ብላ ስትናገር ሰምተናታል። እቺ ደግሞ ወጥታ ሚዲያ ላይ ባትናገርም ግን ያለው ነገር ስሰማ እሷ ናት cheat ያደረገችበት እና እሱ ምንም እሱ ነፃ እናውጣ ውስጥ አሁን እንኳን እንለፈው፣ እሱ አይደለም ሄኖክ ድንቁ አይደለም ራሷ ማሂ ናት የሚባል ትንሽ የሹክሹክታ ነገር መጥቶልኛል ማለት ነው። እኔ አሁን የሆነ ቪዲዮ ይመስለኛል ቀርጨብ ያደረጋችሁ እያስገባችሁ አይቼ ነበረ ማሂን በጥፊ ሲመታት ነገር ምናምን። እሱ ግን ፊልሙ ዓለም ውስጥ ነው እንጂ እውነት መቷት ምናምን አይደለም የተለያዩት ማለት ነው። ፊልም ግን አብሮ ሰርተዋል። አይታችሁ ከሆነ አይታችሁታል ብዬ አስባለሁኝ። ስላያችሁትም ነው ያንን ቪዲዮ ቀርጨብ አድርጋችሁ ያመጣችሁት። ያንን ቪዲዮ ያመጡት ፊልም ላይ ነው እንጂ ትክክለኛ የግል ህይወታቸው አይደለም የሚባልም ነገር ሰምቼ ያለሁኝ ማለት ነው። ስለዚህ የሆነው ይሁንና ማሂ ናት እንጂ የተለየችው እሱ አይደለም የተለያት። እና ታውቃላችሁ ከዚህ በፊት እኔ ሰዎች ምንም ይበሉ አንተን ግን ማጣት አልፈልግም፣ እኔ እናንተ መቼም አንለያይም የምትል ወሬ ሰምቻለሁኝ ራሷ ጋር ማለት ነው። በዚሁ አጋጣሚ ኢንስታግራም ላይ live ገብቶ እሷ በቲክቶክ እሱ በኢንስታግራም live ገብቶ ሲያወሩ ሰምቻለሁኝ። እና እኔ ሰዎች እንደውም comment እየጻፉ ነበረ፣ መች ነው የምትለያዩት? እስከ መቼ ነው ሄኖክ? እስከ መቼ ነው የምትቀጥሉት? እሱ እንደውም መልስ ሲመልስላችሁ ዝም ብላችሁ አትድገሙ፣ አትልፉ፣ እኔ እና እሷ አንለያይም። እሷም ደግሞ መጣችና እኔ እና እሱ መቼም አንለያይም፣ እኔ እና እሱ የፈለጋችሁት ነገር በሉ እናንተ ምናምን ብላ እንደውም ስቃ መልስ መልሳለች ማለት ነው። እና ያንን ሁሉ ቃሏን አጥፋ ደግሞ አሁን ተለየችው ማለት ነው። ራሷን cheat አድርጋበት ተለየች ማለት ነው። ይሄ ማን ብዙ ጊዜ ሳንሰማ ግን ያው እሱ ነው cheat ያደረገባት ብዙ ጊዜ ያው እሱ ስለሚጠረጠር ማለት ነው። እሱ ስለሆነ ብዙ ጊዜ አሁን ማናት እንትናም እሱ ስለሆነ የራቃት ሜላት እሱ ስለሆነ የራቃት። አሁን ደግሞ ግማሹ ምን ይላል? ሜላት ይቅር በይኝ እያላት ነው። ሜላትም ጋር ሽማግሌ ልኳል የተባለ ነው። አሁንም እሱ እኔ እርግጠኛ አይደለሁኝም። ሜላትም ማሪኝ ብሎ ይቅር በይኝ፣ በአንቺ ያወጣሁት ግፍ ይኸው ልጅቷ ታደርጋብኝ ሄዳለች ብሎ ይቅር በይኝ ብሎ ተንበርክኮ ይቅርታ ሊጠይቃትም ነው እየተባለ ነው። ይሄ እየተባለ ነው። በነገራችን ላይ ብዙ ጊዜ save አታደርጉት። እኔ የተባለ ነው የሰማሁት ነው፣ ያየሁት አላወራም ብዙ ጊዜ እና የሰማሁት ነው እየነገርኳችሁ ያለሁት። ስለዚህ ማሂና ሄኖክ ድንቁ ቁም ነገር ተለያይተዋል እየተባለ ነው። እሷን የሚያውቃት ሰው እንግዲህ ፓስተር ጫፍ ላይ አንድ እሷን የሚያውቃት ሰው አለና ያ ሰው ሲነግረኝ ትላንት በሰራሁት ቪዲዮ አይቶኝ ነው መሰለኝ ትክክለኛ ነገር ልንገርሽ ምናምን ሲለኝ እኔ ደግሞ ውሸት መስሎኝ አዎ ምናምን ስለው አይ ውሸት አይደለም ተለያይተዋል፣ እሷ እንደውም ሰፈር ውስጥ ናት ሰሞኑ ምናምን ብሎ እየነገረኝ ነበረ። ታዲያ አርግዛለች ወይ ምናምን ብዬ ስጠይቀው ኧረ አላረገዘችም፣ ወፍ የለም አርግዛ ምናምን ሳይሆን ግን እሷ እንደማትፈልገው ነግራኛለች አለኝ። እና ስለዚህ ማሂና ሄኖክ ተለያዩ ማለት ነው። ይሄ ልጅ ግን በጣም እውነት አንዳንዴ ሳስበው እያሳዘነኝ ነው። በቃ እሱ ሰው አይወጣለትም ማለት ነው። እና እስቲ አሁን ደግሞ ማን ትመጣ ይሆን አላውቅም። እንግዲህ ማሂ ሄዳለች። በነገራችን ላይ የሚመጡ ሴቶች ሁላቸውም በሀቤት ነው የሚመጡት። ሜላት፣ ማሂ፣ አይ ሜላት በ M ቤት ነው እና አሁን ደግሞ ማን ትመጣ በ S ቤት ይቀራል። ሳራ ወይም ቤ ቤትም ቤ ምናምን ይቀራሉ ብዬ አስባለሁኝ። እና አንዳንድ ልጆች እኛም ታዲያ ይድረሰን ወይ ምናምን ስትሉ እየሰማሁኝ ነበረ። ይድረሳችሁ አይድረሳችሁ እሱን በውስጥ አናግሩት እና መልስ ይመልስላችኋል እሱ ማለት ነው። ስለዚህ ማሂና ሄኖክ የእውነት ነው የተለያዩት፣ ተለያይተዋል። ያው እሱ ግን ህይወቱ ማስቀጠሉ አይቀርም። አሁንም እኮ አንዷን ይዞልን ይመጣል፣ አያፍርም። አሁንም እኮ አንዷን ይዞልን ይመጣል። ማን እንጠብቃለን። ግን እኔ አንድ በውስጥ መስመር ላይ አሁን እጽፍለታለሁኝ አንድ የምመክረው ነገር በቃ ከአሁን በኋላ የምትቀጥለውን ህይወትህ social media ላይ ይፋ አታውጣ። ወይ social media ላይ የሰው አይን ነው የሚበላብህ፣ ወይም ደግሞ የሆነ ነገር አለ። በቃ ሚዲያ ላይ አታውጣት ነው። እናንተ ምን ትላላችሁ? ሚዲያ ላይ አያውጣታ አይበቃውም? ቁም ነገር እንዴ! አንዷ መኪና ገዝቼለት የሆነ ሰዓት ላይ ስሙን እንክትክት አድርጋ እንግዲህ እኮ በስም ማጥፋት ስም አጥንት የሚደቅ ነገር ቢሆን ኖሮ የሄኖክ ድንቁ አጥንት ይረግፍ ነበር እስከዛሬ ማለት ነው። ግን ምንም እሱ ወፈረ። እንደውም አሁን tattoo ምናምን ያበዛ ነው color ኡን ለመቀየር ይመስለኛል። እና ስለዚህ በቃ እኛም እንድናውቅ አታድርገን። ሚስትህን ወይም ደግሞ አሁን የምትቀርባትን ሴት ወልዳችሁ የክርስትና ቀን ብቻ ፎቶ ልቀቁልን። ሌላ ነገር አንፈልግም፣ ይበቃናል። በዚህ ቁም። እኔ በዚህ ቁም ነው የምለው። እንዴ ታዲያ እኔም እኮ በማየት ሰለቸኝ፣ በመስራትም ሰለቸኝ፣ በመስማትም ሰለቸኝ። ስለዚህ አሁን የምትቀርባት ሴት ይፋ አታምጣት። በቃ ይበቃናል። ያለፈው ህይወትህ በቃ አልፈዋል። አሁን አዲስ ህይወት ስትቀጥል ቶሎ ብለህ post አታደርግብን ነው የምለው። እንዴ የምን ሩጫ ነው? እና ግን አርግዛለች የምትሉ ልጆች አላረገዘችም፣ ውሸት ነው። ዛሬ ራሱ ጠዋት 5 ሰዓት ላይ፣ አሁን እኔ ጋር 7 ሰዓት ነው ይህንን ቪዲዮ ስሰራው፣ 5 ሰዓት ላይ ራሱ ማሂን ያያት ሰው አለ ማለት ነው፣ እዛ ፓስተር ጫፍ ላይ ማለት ነው። ስለዚህ አላረገዘችም፣ እሱም አልመታትም። በአሁኑ ሰዓት ላይ በነገራችን ላይ ሴት ልጅ አትመታም፣ ነውር ነው። ሴት ልጅ መምታት ድሮ ቀረ። ማንም ዞር ብሎ አይነካትም ማለት ነው እና።